መዞር የሚጠቅም ከሆነ ዑመር ለምን አይጠቅምም አለ። ይህን ድንጋይ መዞር የማይጠቅም ከሆነ መሐመድ ለምን ሰባት ጊዜ ዞረው? ለምንስ እየሳመ ሰገደለት? ሰገደለት። ማን ነው ትክክል? ዑመር ነው ወይስ መሐመድ? መልሱልኝ።
መርሐባ። ነገሩን ባለመረዳት የተፈጠረ ከባድ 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 ስህተት። የዚህ ሰው ጥያቄ ምንድን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐጀር አልአስወድን መዞር ይጠቅማል ሲሉ፣ ዑመር ኢብኑል ኸጣብ ደግሞ ይህን ሐጀር አልአስወድን መዞር አይጠቅምም አሉ። ከሁለቱ ትክክል ማን ነው የሚል ነው። ቪዲዮውን በደንብ በደንብ share እና copy link በማድረግ ኡማው ጋር ሁሉ አድርሱ። ትናንት የዚህን ሰው ቪዲዮ ሳልመለከት ነበር በሰራሁት ቪዲዮ ላይ ሙስሊም ያልሆኑ ሰዎች የካዕባንና የሀጀር አልአስወድን ልዩነት ስለማያውቁ ይሳሳታሉ። በካዕባ ዙሪያ፣ ካዕባ ማለት እናንተ እንደምትረዱት ሀጀር አልአስወድ ወይም ጥቁሩ ድንጋይ አይደለም። አሁን ላይ በጥቁር ሐር የተሸፈነው ቤት። ይህ ሰውም ይህንን ስህተት ነው የደገመው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዞሩ የነበሩት ካዕባን እንጂ ሐጀር አልአስወድን አይደለም። ዑመር ኢብኑል ኸጣብ የሳሙት ሐጀር አልአስወድን እንጂ ካዕባን አይደለም። ታዲያ ሁለተኛው ኸሊፋ ዑመር ኢብኑል ኸጣብ ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ቦታቸው ላይ የተተኩት አቡበክር ሲዲቅ ሲያልፉ ቀጣዩን የዓለም ሙስሊሞችን ሁሉ የመምራት ኃላፊነትን የተረከቡት ዑመር ኢብኑል ኸጣብ ናቸው፣ አሚር አልሙእሚኒን። ታዲያ ሐጀር አልአስወድ ወይም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዞረውት ሳይሆን ስመውት የነበሩት ድንጋይ ጋር ሲደርሱ ምን አሉ? አንተ የማትጠቅም የማትጎዳ ድንጋይ። በእስልምና ጽንሰ ሀሳብ የሚጠቅምና የሚጎዳ አላህ ብቻ ነው። የሚጠቅም መጥቀም የሚችል፣ የሚጎዳ መጉዳት የሚችል ስልጣን ያለው ጌታችን ብቻ ነው። በዘመኑ የነበሩት ሙስሊሞች በቅርቡ ከጣዖት አምልኮ የተላቀቁ እንደመሆናቸው ከድንጋይ፣ ከአፈር፣ በጭቃና በድንጋይ ተጠርበው ከተሰሩ ጣዖታውያን ጋር በጣም ቅርብ የሆነ ግንኙነትና ቁርኝት ስለነበራቸው ለዚህ ድንጋይ የተለየ ቦታና ክብር ሲሰጠው ወደ ማምለክ እንዳይሄዱ ስጋት ነበራቸው። ማን? ዑመር ኢብኑል ኸጣብ። ስለዚህ ምን አሉት? አንተ የማትጠቅም የማትጎዳ ድንጋይ። ምን ማለታቸው ነው? አንተ ፈጣሪ አይደለህም፣ አምላክ አይደለህም፣ ጣዖት አይደለህም፣ መለኮታዊ power አይደለህም። ብቻ ለምንድን ነው የተሳመው? ከጀነት የወረደ ድንጋይ፣ ከጀነት የወረደ ንጹህ ድንጋይ ስለሆነ፣ ረሱል ሰለላሁ ዐለይሂ ወሰለም የጌታቸው ገጸ በረከት ስለሆነ በውዴታ ስሜት ስመውታል። አልሰገዱለትም። ሰገዱለት የሚል ማስረጃ ካለ ልታመጡ ትችላላችሁ። አልሰገዱለትም፣ አላመለኩትም፣ ስመውታል። በፍቅር ስሜት የማንኛውንም ሕፃን ልጅ ግንባር ሳምክ ማለት ልጁን አመለከው ማለት እንዳላይደለ ሁሉ ማለት ነው። ከዚያም ዑመር ምን አደረጉ? ሳሙት ድንጋዩን። ለምን ብለው? ረሱል ሰለላሁ ዐለይሂ ወሰለም ሲስሙ ባላይ ኖሮ አልስምህም ነበር ብለው። ምን እያስተላለፉ ነው እኚህ መሪ? እሳቸው ግለሰብ አይደሉም። በዙሪያቸው በሚሊዮን የሚቆጠር ሙስሊም አለ። ዓለም ላይ ደግሞ መሳማቸውን የሚያስተላልፍ በቢሊዮን የሚቆጠር ሙስሊም አለ። ታዲያ ዑመር ኢብኑል ኸጣብ ይህንን ድንጋይ ሲስሙ ጸጥ ብለው ቢስሙት የሰው ልጅ መሳም ግዴታ ያደርግ ነበረ። ለምን? ረሱል ሰለላሁ ዐለይሂ ወሰለም አስሓቤ ከነጁሚ ብለዋል። ሰሓቦቼ ባልደረቦቼ ከዋክብት ናቸው፣ የትኞቹንም ብትከተሉ ቅኑን መንገድ ትመራላችሁ ብለዋልና ሰው እነዚህን ሰሓቦች ይከተል ነበር። መሳም ግዴታ እንደሆነ ያምን ነበር። መሳም አምልኮ እንደሆነ ያምን ነበር። ስለዚህ ምን አሉ? የማትጠቅም የማትጎዳ ድንጋይ ሲስሙ ስላየው ሳምኩ እንጂ ከአንተ የምፈልገው ጉዳይ የለኝም አሉ። በውዴታ ስሜት እሳቸው ያደረጉትን የፍቅር መግለጽ እኔም ገለጽኩት እንጂ የመለኮት power እንደሌለ አረጋግጣለሁ እያሉ ነው። ዑመር እዚህ ጋር የተጠቀሙት የመሪነት ጥበብን ነው። ከኋላቸው የሚከተላቸው ሰው የሳሙት እኮ አምላካዊ power ስላለው፣ መለኮታዊ ኃይል ስላለው ነው ብሎ መንገዱን እንዳይስት፣ ወደ ጣዖትነት ስሜት፣ ወደ ባዕድ አምልኮ፣ ለድንጋዩ አጓጉል ክብር ዳግም እንዳይኖርበት ነው። እኛ ስለምን እንስመዋለን? እሳቸው ስለሳሙት። እሳቸው የሳሙትን አይደለም የነኩትን ያለፉበትን ሁሉ እንወዳለንና ያደረጉት ሁሉ ለእኛ መንገዳችን ነው። እሳቸው ስለምን ሳሙት? የጀነት ድንጋይ ስለሆነ። የሚመለክ አለ? የለም። ከማን በስተቀር? ከአንዱ አላህ በስተቀር። አላህ ለሁላችንም ቅኑ መንገድ ይምራን። ወሰላሙ አለይኩም።